ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ሰላም ለእናንተ ይሁን። እንግዲህ ያለንበት ጊዜ እጅግ እጅግ በጣም አሳሳቢና ወቅታዊ ትንቢታዊ ክስተቶች ፍጻሜ እያገኙ ያሉበት ጊዜ ስለሆነ እንደነዚህ አይነት መረጃዎችን ደግሞ ስናገኝ ለእናንተ ለአድማጮች ወዲያው ለማድረስ ሙከራ እናደርጋለን። እንግዲህ በዚህ ምሽት ደግሞ ከቀኑ በቀጠለ አዲስ መረጃ ፓስተር አለማየሁ ነሞ ይዞልን መጥቷል። ያ መረጃ ምንድን ነው የሚለውን ነገር እንግዲህ ኋላ ላይ በጋራ የምንሰማው ይሆናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መስመር ላይ ፓስተር አለማየሁ ይገኛል። ከእሱ ጋር መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። መልካም ጊዜ። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ነሞ አለ። መረጃው ምንድን ነው የሚለውን ጥያቄ ጠይቀዋለሁ። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
ሰላም ላንተ ይሁን። እንደምን አመሸህ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ አንድ ጥብቅ የሆነ መረጃ እጅ ላይ እንዳለ አውቃለሁ። እስኪ ይህንን መረጃ ለአድማጭም ለእኔም አጋራን።
እንግዲህ ምንድን ነው፣ ለእኛ በክርስቶስ ኢየሱስ አምነን ለመዳን ነው የምስራች ሲሆን፣ ደግሞ በዓለም ላሉትና ክርስቶስ ኢየሱስን እንደ ግል መድኃኒታቸው አድርገው ላልተቀበሉ መርዶ የሚመስል ዜና ከወደ ኢየሩሳሌም አሁን ላይ እየተሰማ ነው ያለው። እርሱ ምንድን ነው? ቀደም ሲል ታስታውስ ከሆነ በትናንት ወዲያ የመስዋዕት ስርዓት ፈጽመዋል።
አዎ፣ July 8 ላይ በፈረንጆቹ።
አዎ፣ እነሱ ያሉት ምንድን ነው? የመስዋዕት ስርዓቱን ሲፈጽሙ ልምምድ ነው ብለውት ነበረ። ይሄ ልምምድ ሳይሆን ነገር ግን ውስጥ ለውስጥ እየተሰራ ያለ ሐሰተኛውን መሲህ ወይም የነሱ መሲህ ይመጣል ብለው እየጠበቁ ስለሆነ እሱን ለመቀበል እየተደረጉ ያሉ ዝግጅቶችን አመላካችና ለዛ የቀረበ ምስጋና እንደነበረ አሁን ፍንጮች እየወጡ መጥተዋል። እንግዲህ ይሄ ፍንጭ እንዲወጣ ያደረገው ነገር ምንድን ነው? በተለይም ይሄ የመቅደስ ተራራ የሚባለው ወይም ደግሞ Temple of Mountain የሚባለው አለ። ያ ቦታ እንግዲህ እንደምታውቀው የቤተ መቅደሱ የሰለሞን ቤተ መቅደስ የነበረበት ነው። ያ ቤተ መቅደስ በዛ ነበረ። እንግዲህ ከፈረሰ ቢቆይም አይሁዶች፣ ክርስቲያኖች ያንን ቤተ መቅደስ፣ ያ ቤተ መቅደስ ያለበት ስፍራ እንደ ቅዱስ ስፍራ የሚመለከቱት ነው። ይሄ ይታወቃል። እንዲሁም ደግሞ አሁን በተለይም ደግሞ በዛ ቤተ መቅደስ ላይ የአል-አቅሳ mosque ተገንብቶ ያለበት ቦታ ነው። ሙስሊሞችም እንግዲህ ይህንን ስፍራ እንደ ቅዱስ ስፍራ የሚያዩትና የሚጠነቀቁለት ነው። ይህ ሁኔታ ባለበት ሁኔታ ነው እንግዲህ ውስጥ ለውስጥ ቁፋሮ እየተካሄደ እንደሆነ ሰሞኑን በሰበር፣ በትናንትናውም በዛሬውም ዕለት በሰበር እየተዘገበ ያለው። ይህ ደግሞ በተለይም የአረቡን ዓለም በጣም እያስቆጣ ያለና ዓለም አቀፍ አንዳንድ ድርጅቶች ተቃውሞ እያሰሙ ነው ያለው። ሰሞኑን ታስታውስ ከሆነ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ መቅደሱ በእጃችን ላይ ነው ያለው ብለዋል። ይህ ያሉበት ምክንያት ምንድን ነው? አሁን በጣም ጠንካራ የሆነ ውስጥ ለውስጥ እየተገነባ ያለ ዋሻና ምናልባትም የአል-አቅሳን mosque ያፈርሳል የሚል ፍርሃትም አለ። ምናልባት ይሄ እየተቆፈረ ያለበት ቦታ የአል-አቅሳ mosque ሊያፈርስ ይችላል የሚል ስጋት እንዳለ፣ አዎ፣ እንዳለ ይታወቃል። በእርግጥ ይህ ስፍራ የሃይማኖት ጦርነት የሚያስነሳ ስፍራ ነው። ስፍራው በራሱ ስፍራው አሁን ካለው ትኩሳት ይልቅ የበለጠ ትኩሳትን የሚጨምር ነው። ይሁን እንጂ የእስራኤል ባለስልጣኖች ስለ ቁፈራው ተጠይቀው ሲናገሩ ለአርኮሎጂ ምርምር የሚደረግ ቁፈራ ነው ብለው ነው ያሉት። ነገር ግን በውስጡ ገብቶ በተቃኘው ካሜራ ለአርኮሎጂ የሚደረግ ቁፈራ ሳይሆን መቅደሱን ወደ ከፍታ ለማውጣት ታስቦ በትክክል በጥናትና በ schedule እና ወይ ደግሞ በካርታ ላይ በተቀመጠ ሁኔታ እየተሰራ ያለ እንደሆነ ያመለክታል። እንግዲህ ይህ አመልካች ነገር በሁለት ጎራ በኩል ፍጥጫን የፈጠረ ቢሆንም ነገር ግን ደግሞ ለክርስቶስ ኢየሱስ ምጽአት ምን ያህል ካወራነው፣ ከተናገርነው፣ ካወራነው፣ እስከ ዛሬ ካልነው በላይ፣ ጦርነቶቹ ይሄ disaster ኡ ከሚያመለክተን በላይ ይህ ዋነኛ አመልካች እንደሆነ እያሳየ መጥቷል።
እንደው ፓስተር፣ እንደው ቆይ፣ ወደ ቀጣዩ ሀሳብ ከመሄድ በፊት ከትላንት ወዲያ በእርግጥ ይህን ዘገባ አብራርተህልናልና አንዳንድ ምልከታዎች እየታዩ ነው። ለምሳሌ አሁን እኔም ስናገር በዚህ በትንቢተ ሕዝቅኤል ላይ የተጻፈው ትንቢት በስተምዕራብ በኩል ብዬ ነበር። በስተምስራቅ በኩል ባለው ይሄ የታሸገ በር አለና ለዘመናት እሱ በር በጣም በጣም ዋነኛ ደግሞ እሱ አመላካችም ነው እየተባለም ነውና እዛ ግርጌ ላይ ነው ግንባታው እየተካሄደ ያለው እየተባለ ነውና በተጨማሪም ደግሞ አሁን በቅርቡ ከዶናልድ ትራምፕ ጋር እነዚህ አይሁድ ምሁራንና ራባዮች በርከት ብለው ነው እንግዲህ የተገናኙት። አንድ ስብሰባ አድርገው ነበር በዝግ እና ያ ስብሰባ ምልከታ እንደሚያሳይ ምንም ጥያቄ የለውም። መቅደሱን በተመለከተ እዛ ኢየሩሳሌም አካባቢ የሚደረገውን ነገር የሚያመላክት ነው እና ይሄ ራሱ በራሱ አንድ ትልቅ ፍንጭ ነው ብዬ ነው ማስበውና እስኪ እንደው ይህንንም አያይዘ ሀሳብህን እንደው ብታብራራለን።
ይህንን ከዚህ በፊት አልዘገብነውም። ምክንያቱም የዘገብነው በቀደም ዕለት ስለ መቅደሱ ማምለክ መፈቀድ ነው የዘገብነው። ከዚህ በፊት በወረቀት የሚያደርጉትን ጸሎትን በዝምታ አድርገው በጸሎት ወረቀቶቻቸውን ጽፈው በጸሎትን ያስገቡ እንደነበረ በግድግዳ ውስጥ ነው የተናገርነው። ነገር ግን ይሄ ከዛ በኋላ በግልጽ እየወጣ የመጣና ዓለም አቀፍ ደረጃ እየተቀባበሉት ያለ ጉዳይ ነው። በተለይ በዚህ በክርስትናው እምነትና በእስልምናው እምነት አቅጣጫ ያሉ ዘጋቢዎች እየተቀባበሉት ያለ ነው። ምክንያቱም ይሄ አሁን ውስጥ ለውስጥ እየተቆፈረ ያለው ካናል የሚመስል ነገር ምናልባትም እንደውም አንዳንዶች የሚሉት ምንድን ነው፣ በኢራንና በኢራቅ መካከል የተነሳው ቀደም ሲል የተደረገው ውጊያ በዚህ ምክንያት ይሆን ወይ? ምክንያቱም ይሄ የዚህ መጀመር ኢራን ደርሳበት ይሆን ወይ የሚለው ነገር፣ እንደዚሁም ደግሞ የጋዛ የፍልስጤሞችም ትንኮሳ የተጀመረበት ጊዜ ይህንን አይተው ነው ወይ የሚል ነገር እየተነሳ ነው። ምክንያቱም ይሄ ካናሉ በዚህ አጭር ወራት ውስጥ የተገነባ እንዳልሆነ ያመለክታል ሲታይ፣ በቪዲዮ ላይ ሲታይ ያመለክታል። በአጭር ወራት የተገነባ አይደለም። ረዥም ጊዜ የተደረገ እየተሰራ የሄደና አሁን እንግዲህ ከተወሰነ ወራት ወይም ጊዜያት በኋላ የእንትኑ ምናልባት ሞስኩንም ሊያፈርሱት ይችላሉ፣ አይታወቅም። እንደውም አዲስ ነገር ሊሰማ ይችላል። ነገር ግን በቃ እንትን ቅድም ልልህ የነበረው ይሄ እንትኑን የሚከታተል አንድ ድርጅት አለ፣ The Temple Institute። እሱ ጠቆም ለማድረግ እንደሞከረው ሩቅ ጊዜ እንዳልሆነና temple ኡ በቅርብ እንደሚታይ እንትን እንደሚል እያመለከተ ነው ያለው። ምክንያቱም ይሄ ተራራው Temple of Mountain የሚባለው ተራራ ሁለቱም የእምነቶች ያሉበት ስለሆነ የነዚህ የሁለቱ እምነቶች በአንድ ላይ ይሄዳሉ ተብሎ አይገመትም። ምክንያቱም ምናልባት mosque ኡ ያለው አናቱ ላይ center ኡ ይሄ ቅድስተ ቅዱሳን የምንለው ላይ ስለሆነ እዛ ጋር መሆኑ ምናልባት አብሮ እንዳይሄድ ያደርገዋል የሚል ስጋትም አለ። ሌላው ከሙስሊሞቹ የሚታየው ስጋት ምንድን ነው? ውስጥ ለውስጥ እንደዚህ ከተቆፈረ በኋላ mosque ኡ እንዲፈርስ ተደርጎ በመናድ ወይም በመሬት መንሸራተት ፈረሰ ተብሎ ቀጣዩን ግንባታ የእንትኑን የመቅደሱን ግንባታ ለማከናወን ሆን ተብሎ የሚደረግ ነው የሚልም አለ። እንግዲህ በአጠቃላይ ስንመለከተው አሁን ላይ የምናየው ነገር ምንድን ነው የሚያመለክተን? ምንድን ነው እያሳየን ያለውን ነገር? እንዴት ዘመኑ እንደቀረበና ግጥምጥሞሹ በተለይም ደግሞ አሁን ላይ መቅደሱ በእርጋታ በሰላማዊ ሁኔታ ውስጥ እንደማይገነባ፣ መቅደሱ የሚገነባው በጦርነቶች መካከል ውስጥ ሆኖ እንደሆነ የሚያመለክቱ ነገሮች መውጣታቸው፣ በተለይም ደግሞ ራእይ 11 11 ላይ፣ ራእይ 11 ቁጥር 1 ላይ የሚናገረው ቃል ጋር ተሳሳሪነት ወይም ተያያዥነት እንዳለው ያመለክታል። በዚህ ክፍል ላይ ምንድን ነው የሚለው? በትር የሚመስል መለኪያ ለእኔ ተሰጠኝ ይላል። እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያ የሚሰግዱትን ለካ፣ በመቅደሱም ውጪ ያለውን እድሞ ለሕዝቡ ተሰጥቶታልና፣ ለአሕዛብ ተሰጥቶታልና ተወ፣ አትለካው። እነርሱ 42 ወር የተቀደሰችውን ከተማ ይረግጧታል ይላል። እንግዲህ በሌላ ስፍራ ላይ ደግሞ ምንድን ነው የሚለው መሰለ? የአሕዛብ ዳንኤል ሲናገር የአሕዛብ ዘመን ሲያበቃ ይላል። የአሕዛብ ዘመን እስኪያበቃ ድረስ የተቀደሰችው የመቅደሷ ስፍራ በአሕዛብ ትረገጣለች ይላል። እና ያ በአሕዛብ ትረገጣለች የሚለው የቤተ መቅደሱ ማብቂያ ወይም ደግሞ ቤተ መቅደሱ የፈረሰው ቤተ መቅደስ ማለት ነው። የፈረሰው ቤተ መቅደስ እዛ ላይ ያለውን ነገር ነው የሚያመለክተው ዳንኤል ሲያመለክት ማለት ነው። እዛ ላይ ያለውን በአሕዛብ ትረገጣለች የሚለው አሁን ላይ የምናየው በአሕዛብ እየተረገጠ ያለውን ነገር የሚያመለክት ነው። ወይም ደግሞ የመስጊዱ በዛ ስፍራ መኖርን ያመለክታል። ዳንኤል 9:17 ላንብበው። አሁንም አምላካችን ሆይ የባሪያህን ጸሎት ልመናን ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ ብሎ ዳንኤል ይጠይቃል። ተመልከት ዳንኤል የሚጠይቀውን ነገር። እንደዚሁም ደግሞ በዳንኤል 5:3 ላይ የዛን ጊዜ በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቅን ዕቃዎች ይህ ቢልጣሶር ወስዶ የጠጣበት ነው። ከፈረሰች በኋላ ናቡከደነጾር ወስዶ እንዴት እንደተጠቀመባት የሚያመለክት ነው። እንዲሁም ደግሞ በዘካርያስ 6:12 ላይ እንዲህም በለው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ስሙ ቁጥቋጦ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርንም መቅደስ ይሰራል ይላል። እና እንደዚህ እያልኩ አሁን ወደ ታች ቦርድል በጣም ብዙ ነው ስለዚህ ነገር ስለ ቤተ መቅደሱ የሚናገረው። እና ይሄ ወቅት ምን አይነት ወቅት ነው ብትለኝ መቅደሱ የሚሰራበት ወቅት፣ በአሕዛብ የተረገጠው መቅደስ የሚነጻበት ወቅት ነው። ስለዚህ ነው ልምምድ ነው ብለው የመጀመሪያውን ጊደር የሰዉበት መንገድ ራሱ አስገራሚና አስደናቂ ነው። ምክንያቱም በአይሁድ ስርዓት ውስጥ ልምምድ የሚባል ነገር የለም። መስዋዕት መስዋዕት ነው። ገብቶሃል? መስዋዕት መስዋዕት ነው። መስዋዕቱ የቀረበው አሁን ቤተ መቅደሱን ይፋ ለማድረግ ወይም ደግሞ ስር ለስር እየሄደ ያለውን ነገር ለእግዚአብሔር ለመቀደስ፣ ምክንያቱም ደሙና አመዱ የሚረጨው በመቅደስ ውስጥ ስለሆነ ያንን ለማድረግ የተደረገ እንደሆነ ያመለክታል። ቅድም አንድ ነገር ጠቅሳል። ዶናልድ ትራምፕ ጋር ረቢያኖች የተመካከሩበት ምክንያት ዶናልድ ትራምፕ ያው መቅደሱ እንዲገነባ ከፍተኛ እንትን አስተዋጽኦ እያደረጉ ነው ያሉት። ስለዚህ እንግዲህ በቀጣይ የምናየው ነገር እጅግ አስጊ ነው በዓለም ላይ ያለው ሁኔታና ለእኛ ግን የምስራች ነው። በጌታ ላመን ለዳን ሰዎች የምስራች ነው ለማለት ነው። እንግዲህ በዚህ ምሽት ያለኝ መረጃ ይሄ ነው። ቅዱሳን like፣ share፣ subscribe በማድረግ ይህንን መረጃ ለሁሉም ሰው እንድታቀብሉ በጌታ ፍቅር እጠይቃችኋለሁ። አገልግሎታችንን በገንዘባችሁ፣ በፍቅራችሁ፣ በምታደርጉት ከኛ ጎን በመሆን comment በመስጠት አስተያየታችሁን በመጻፍ አብራችሁን መሆናችሁን እንድታሳውቁን አብራችሁን እንድታገለግሉ በጌታ ፍቅር እንጠይቃችኋለን። መልካም ምሽት። በሀገር ውስጥ ላላችሁ፣ በውጭ ላላችሁ መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው፣ ያለንበት ዘመን እጅግ አሳሳቢ የሆነ ዘመንና ሰዓት ላይ ነው ያለነው። አንተም ቀደም ብለህ እንደተናገርከው ለእኛ ዝግጁ ለሆን ነው የጌታ ኢየሱስ ክርስቶስ ዳግም መምጣት ስለሆነ እጅጉኑ ለእኛ የምስራች ነው። ነገር ግን ላልዳኑ ወገኖች ደግሞ በጣም በጣም አሳሳቢ የሆነ ጉዳይ ስለሆነ በዚህ መስመር ላይ ሆናችሁ እየሰማችሁ ነው ያላችሁ ወገኖች ላልዳኑ ላላመኑ ቤተሰቦች፣ ወገኖች በሙሉ መልእክቶቻችንን እንድታደርሱልን በጌታ ፍቅር አሁንም በድጋሚ እንጠይቃቸዋለን። በተለይም ደግሞ ቀደም ሲል ፓስተር መረጃ እንደሰጠን ይህ ጉዳይ 3 ወርም ላይፈጅ ይችላል በሚል ምላሽ ሰጥቶ ነበረ። እውነት ነው። እኛም ከዚህ ቀደም ዘግበናል። በዓለም ዙሪያ የተሰባሰቡ የአይሁድ ረባዮች ጥቅምት ወር ላይ ቀጠሮ ይዘዋል። ለምንድን ነው ጥቅምት ወር ላይ ቀጠሮ የያዙት ብለን ለራሳችን መጠየቅ አለብን። አንድ ነገር ስላለ ነው፣ ያውም የመቅደሱ ጉዳይ ነው ብለን እናምናለን። ነገር ግን ለእኛ የማንቂያ ደወል ነው። ቅዱሳን በዚህ ምሽት እንግዲህ ይዘንላችሁ የመጣነው መረጃና መልእክት ይህንን ይመስላል። እግዚአብሔር ፈቃድ ከሆነ ደግሞ አርብ ዕለታ የምንገናኝ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ይልቃል አስራትና ፓስተር አለማየሁ ነሞ በጋራ ሆነን ነው ይህን ፕሮግራም ወደ እናንተ ያደረስነው። መልካም ጊዜ ይሁንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።